ኢትዮጵያ እየገነባችው ያለው ታላቁ የህዳሴ ግድብ በታችኞቹ ተፋሰስ ሀገራት ግብጽና ሱዳን ላይ ተጽዕኖ እንዳይፈጥር በሚል የሶስቱ ሀገራት የውሃ ዘርፍ ባለሙያዎች የተሳተፉበት በግድቡ ውሃ አሞላልና ቴክኒካዊ ጉዳዮች ላይ ሀገራቱ ለ8 ዓመታት ያህል ድርድር ሲያደርጉ ቆይቷል። አሜሪካ ደግሞ ካለፉት ወራት ወዲህ ሀገራቱ በሚያካሂዱት ድርድር ላይ በታዛቢነት ስትሳተፍ ቆይታለች። ባለፈው አርብ የአሜሪካ ግምጃ ቤት ያወጣው መግለጫ ግን በርካቶችን ያነጋገረ ሆኗል። በመግለጫው ኢትዮጵያ የስምምነት ሰነዱን ከመፈረሟ በፊት ግድቡን ውሃ የመሙላት ስራም ሆነ ሙከራ እንዳታከናውን አሳስባበታለች። መግለጫውን አስመልክቶ ከአሜሪካ ድምጽ ሬዲዮ ጋር ቆይታ ያደረጉት በኢትዮጵያ የቀድሞ የአሜሪካ አምባሳደርና በጆርጅ ዋሽንግተን ዩኒቨርሲቲ የኤሊት የዓለም አቀፍ ግንኙነት ትምህርት ቤት ፕሮፌሰር አምባሳደር ዴቪድ ሽን መግለጫው የኢትዮጵያን ሉዓላዊ ሀገርነት የሚዳፈር ነው፣ ኢትዮጵያም ብትሆን መግለጫውን የምትቀበለው አይመስለኝም ሲሉ ለሬዲዮ ጣቢያው ተናግረዋል።
But there are several troubling aspects of it. One is that it's being handled by the U.S. Treasury Department, which quite frankly does not have the expertise to deal with this issue.
በርካታ አሳሳቢ ጉዳዮች አሉ። አንዱ በናይል ውሃ ጉዳይ ላይ ምንም ሰርቶ ለማያውቀው ግምጃ ቤት ነው ይህ ኃላፊነት የተሰጠው። የካበተ ልምድ ያለው የአሜሪካ ውጭ ጉዳይ ሚኒስቴር እያለ ለምን ጉዳዩ ለግምጃ ቤት ተሰጠ የሚለው አጠያያቂ ነው። ግብፅ፣ ሱዳንና ኢትዮጵያ ችግሮቻቸውን እንዲፈቱ ለማገዝ ትክክለኛው አካል የውጭ ጉዳይ ሚኒስቴር ነው።
Issue number two is now that Treasury is engaged with the issue, apparently with the World Bank sort of sitting in as a bystander, the whole process is not particularly
ሁለተኛው ችግር የዓለም ባንክ ከጎን እንደ ተመልካች ቁጭ ብሎ ግምጃ ቤት ጉዳዩን ይዞታል። ሙሉ ሂደት ፈጽሞ ግልጽ አይደለም፣ ፕሬዚዳንት ትራምፕ ድርድሩ ፈጥኖ እንዲያልቅ ከመፈለጋቸው በስተቀር።
አሜሪካ ወደ ድርድሩ በታዛቢነት የገባችው ለማደራደር እንጂ ለመደራደር አይደለም ያሉት ዴቪድ ሽን ኢትዮጵያ በአባይ ወንዝ ላይ ለበርካታ ዓመታት እየሰራች መቆየቷን ገልጸው ድርድሩን በ2 ወራት ውስጥ ብቻ ስምምነት ላይ መድረስ ማሰብ ራሱ አዳጋች ነው ሲሉ ለሬዲዮ ጣቢያው ተናግረዋል። መግለጫው አሜሪካ ለግብጽ ማድላቷን የሚያሳይ ነውም ብለውታል።
There are some indications based particularly on the Treasury Department statement that was issued on the 28th of February that suggest maybe a bias towards Egypt's position.
ግምጃ ቤቱ የካቲት 20 ያወጣውን መግለጫ መሰረት ካደረግን ለግብፅ የማድላት አዝማሚያ እንዳለ ያሳያል። አሜሪካ የምትጫወተው የአደራዳሪነት ሚና እንደዛ ማድረግ የሚያስችላት አይመስለኝም። ወደ አንዱ ወገን ወይም ወደ ሌላው የምታዳላበት ሁኔታ ሊኖር ስለመቻሉ ግን እርግጠኛ አይደለሁም።
በድርድሩ ዙሪያ ያለው ነገር ግልጽነት የሌለው ነው ያሉት የቀድሞው የአሜሪካ አምባሳደር ዴቪድ ሽን ግብጽ ፈርማበታለች ስለተባለው ሰነድም ይሁን የአሜሪካ ግምጃ ቤት ስለሚያወጣው መግለጫ በግልጽ ለሕዝብ እንዲወጣ ጠይቀዋል።